እኔ አላምንም። ሄሉና ኤላ ተጣበሱ። ቤተሰብ ሁሉም የራሱን ጉዞ መንገዱን ጀምሯል። ሰላም እንዴት ናችሁ? ዛሬ የተለያየ ነገር ነው ይዤላችሁ የመጣው። በመጀመሪያ ግን ትናንትና ሩትዬ ከፍቶኛል ብላ post ስታደርግ በጣም ነበር የተሰማኝ። ከምታስቡት በላይ ቪዲዮ እስከሚለቀቅ በጉጉት እየጠበቅኩኝ ነበር እና እንግዲህ እኔ ከፍቶኝ እያለ ነገር ግን አብርሽን ለማስደሰት ሳስመስል ወይንም የከፋኝን ነገር በሆዴ ይዤ ስስቅ ስጫወት፣ አብርሽ ግን ሁሌ እንደደበረው እንደከፋው ነው እና ያ ነገር ደግሞ እኔን ይበልጥ እየጎዳኝ ነው። ስለዚህ የእኔንም የከፋኝን የደበረኝን ውስጥ ያለውን ስሜት በተፈጠረው ነገር እኔ ራሱ እንደከፋኝ አብርሽን ማወቅ አለበት ብላ ነግረዋለች ማለት ነው። እውነት ይሄ ችግር ያንተ ብቻ ሳይሆን የእኔ ሁሉ ነውና እንዲከፋ አልፈልግም። የከፋኝን ክፌት ግልጽ አድርጌ ለአንተ መናገር አለብኝ ዛሬ ብላ ያለቀሰች እንዴት እንደተሰማ የምር ማለት ነው። እነኚህ ሁለት ልጆችን ብተውል ምን አለ እምነት ጥግ ድረስ ተዋቸው። በቃ ህይወታቸውን ፍቅራቸውን ይኑሩበት። ብዙ ነገር ተደርገዋል፣ ብዙ ነገር ተብለዋል፣ እናውቃለን። ግን ደግሞ እዚህ ደረጃ የሚያስደርስ ከሆነ በጣም ይከብዳል። እንደሰማው ከሆነ እንግዲህ እህትየዋ ሜልየም ሩታና አብርሽን ይቅርታ ለመጠየቅ ሀሳብ እንዳላት ሹክ ብላኛለች። የሆነች ልጅ ያደርገው እውነት ያደርገው ይቅርታ ጠይቃ ነገሮችን እንደ አዲስ ቢስተካከሉ ሩታም ከቤተሰብ ጋር መራቅ የለባትም። ማንም ሰው ቢሆን ከቤተሰቡ ከእናቱ ከእህቱ ከአባቱ ጋር ተጣልቶ ወይንም ደግሞ ተጣልታ አይደለም ግን ርቃለችና ያ ነገር ማንም ሰው አይፈልገውም እና እህትየዋ ይሄን ነገር እንደጀመርሹ ነገሩን እንደቆሰቆሹ አስተካክለሽ ሩታን ወደ ቤተሰቦቿ እንድመልሽልን በአክብሮት እንጠይቃለን። ሀሳብሽን እንግዲህ ሌላ ሰው መክሮ ካላስቀረሽ አሁን ያሰብሽው ነገር መልካም ነው ብዬ አስባለሁኝ ሜልዬ እና ይቅርታ ጠይቂያቸው ወደ ነበሩበት ወደ ሀገራቸው እንዲመለሱ እንፈልጋለን። አንደኛ። ሁለተኛ ነገር ደግሞ ሩታ እስከ መቼ እንደዚህ ከፍቷት ተጨንቃ ነገሮችን በውስጧ ይዛ አብርሽ እንዳይከፋ እሱን ለማስደሰት እውነት እንደዛ አይነት ሴት ግን ይገኛል? እውነት ለመናገር አይገኝም። ቤተሰቦች የምር ነው የምላችሁ የራሷን ሀዘን ደብቃ ይዛ እሱን ለማስደሰት እሱ እንዲደሰት የከፋት እንዳይመስል እያስመሰለች ነው እየኖረች ያለችው። የእሷን ደስታ ሳይሆን የአብርሽን ደስታ ነው ያስቀደመችው። እና በዚህ ሰዓት እንደዛ አይነት ሰው እኔ አይገኝም ብዬ ነው ማስበው። ለምን ማንም ሰው ውስጡ እየከፋው እሱ እየተሰቃየ ሌላውን ለማዳን ሌላውን ደግሞ ለማስደሰት የሚሞክር አይመስለኝም እና ይቺ ሴት በጣም ምርጥ ሴት ናት። በጣም የምትደነቅ ናት። እኔ ከማድነቅ በላይ ራሱ ቢኖር እኔ ባድርገው ደስ ይለኝ ነበረ። ግን ሩታም ስታለቅሺ ይከፋናል፣ ሲከፋሽም ይከፋናል። እንድታለቅሺ አንፈልግም በጭራሽም በፍጹም ማለት ነው። የኔ ንግስት፣ የኔ የዋ ያንስብሻል። እና ቤተሰቦች የምሬ ነው። እና እንግዲህ የሜሉን ሀሳብ ብዙዎቻችሁ እንድትደግፉላት ወይንም እንድታበረታቷ ትፈልጋለሁኝ። ይህን ነገር እውነት አድርጋ ወደ ቤተሰቦቿ ጋር ሩታን እንድትመልሳት በስርዓት በወግ በማድረግ እንድትዳር እንድትኳል እንፈልጋለን። ዛሬ ደግሞ እንግዲህ ከኤፊ ፍቅረኛ ጋራ ይመጣሉ የሚል ወሬ ሰምቻለሁ። እንጠብቃለን። ዌልካም። ስታለቅሺ ሲከፋሽ ስለሚከፋን ሩታ ጠንከርከር ብለሽ ለሌላውም ሰው ማን ይደሰት? አንቺ ስታለቅሺ ሲያዩ እነሱ ይደሰታሉና ይሄን ነገር ለማስተካከል ሞክሬ ለማለት ያክል ነው። የኔ ንግስት ወይንም የኔ ልዕልት የአብርሽ ንግስት ነው የምትባየው። ሌላው ቤተሰቦቼ ማለት ነው እንግዲህ ሁሉም የራሱን ህይወት እየጀመረ ነው ታውቃላችሁና ማርኪና ቤቲ አንድ ላይ ከሆኑ ትንሽ አንድ 4-5 ቀን ሆነዋል። ከዚህ በፊት በጣም ነው የሚተዋወቁት፣ በጣም ይዋደዳሉ። ኤፊ ተናግሯል። እና የልጅነት የሚተዋወቁ በጣም የሚዋደዱ ሁለት ልጆች ናቸው። እና እንደገና ደግሞ ሄልይም ከኤላ ጋራ አንድ ላይ ሆናለች። በጣም ነው የተደሰቱትኝ። እኔ እንዲጣመሩ ፈልጋለሁ። ኤላና ሄሉ ቢጣመሩ አንድ ላይ ቢሆኑ ታውቃላችሁ፣ ከዚህ በፊት ሄሉ አግብታለች። በጣም ብዙ ሰው እያወራባት ነበረ እና አሁን እሷ ደግሞ እንደተናገረችው አላገባሁም እኔ ገና አዲስ ህይወት አልጀመርኩም ብላለች። እና ኤሉ ጋር ግን አንድ ላይ በጣም match ነው የሚያደርጉት። የምር ነው የምላችሁ። በጣም ተደስቻለሁ። እነሱ ተጣምሮ ማየት አንድ ላይ ሆነው ማየት በጣም ነው ያስደስተኝ። እና ቤተሰቦቼ እናንተስ ምን ትላላችሁ? በዚህ ሀሳብ አስተያየት ላይ ምን ሀሳብ አላችሁ? እኔ ቢጣመሩ አንድ ላይ ቢሆኑ ምኞቴ ነው ምኞቴ ማለት ነው። እና ሌላ ቤተሰቦቼ ሀይሚና ብሩኬ አንድ ላይ ዛሬ ይመጣሉ። የሚገርም ነገር ነው ይዘው የመጡት። ከዚህ በፊት እንደምታውቁትኝ ብሩኬና ሀይሚ ብሩኬን በጣም አስደብረው አዝኖባት ነበረ። ምክንያቱም በእህቱ ነው prank ያደረገችው። ልክ ካሜራ ማናቸው እሷን እንደሚወድ ግዴታ ደግሞ አንድ ላይ እንደሚሆኑ ምናምን ነበር ያስገደደችው በሰዓቱ ተናግሯል። በጣም ደብሮኛል ያደረግሽው ነገር በጣም ነው ያስደበረ ብሎ ነበር ቤተሰቦች እና ያንን ለመካስ አንደኛ፣ ሁለተኛ ነገር ደግሞ በዛውም ፍቅሯን ይፋ እንደምታደርገው ነው የሚጠበቀው። እኔም ጠብቃለኝ በጣም ከሚባለው በላይ፣ ምክንያቱም ብዙ ጊዜ ስጠብቀው ስለነበረ፣ ይህን ሀሳብ ስጠብቀው ስለነበረ social media ላይ ነው። እነሱ ግን ያው እየኮመኮሙ ነው ታውቃላችሁ ከሚባለው በላይ እና ከሚባለው በላይ የኮመኮሙት ስለሆነ ፍቅራቸውን እንደገና ደግሞ social media ላይ አውጥተው ሲናገሩ መስማት እንፈልጋለን ሁላችንም ማለት ነው። ዛሬ እንጠብቃለን። እና ብሩኬ ደግሞ እስኪ ጠንከር በል እንዴ! ምንድን ነው እንደዚህ የሚያስፈራህ ነገር ቢኖር ለምን ትፈራለህ? ጠንከር ብለህ ፍቅርህን ግለጽላት ለሀይሚ፣ በወንድ ስለሚያምር ማለት ነው። ወንድ ሲናገር ነው በነገራችን ላይ በጣም የሚያምረው። ሌላው ቤተሰቦቼ እንግዲህ ያው ዛሬ ይናገራል ብዬ ተስፋ አደርጋለሁ። ሌላው ፍቅርና ፉፉ ጋር ሲመጣላችሁ በሚገርም ሁኔታ ትናንትና ፍቅር እንግዲህ እንትን አድርጋለታለች ማለት prank አድርጓለች። Prank ሲባል ሁለቱም ይዋደዳሉ፣ ግን የሃይማኖት ነገር ነው የያዛቸው። አይታችሁት ከሆነ የምር ፉፉ ራሱ የሆነ ስሜት አለው ለፍቅር ማለት ነው። የሚገርም የሚገርም በጣም አስተውያየሁትኝ ከዚህ በፊትም ብለናል። እነሱም ደግሞ ብዙ ሰዎች ሃይማኖታችሁ መለያየቱ ነው እንጂ ብትጣመሩ አንድ ብትሆኑ እንፈልጋለን ያላቸው በጣም ብዙ ሰው አለ፣ ያውቃሉ። ነገር ግን ከሰው በላይ የእነሱ ፍላጎት የእነሱ ስሜት ፍቅር ልክ እወድሃለሁ፣ እኔ እኮ ስሜቴ ተቀየረ፣ ለአንተ ያለው ነገር ሁሉ ተቀይሯል ስሜቴ ምናምን ስትለው እና ምን አይነት ስሜት እንደተሰማው የምር ያስታውቅበት ነበረ። እኔ ጋም ያለ ነገር ይኖራል፣ ግን ከካሜራ ጀርባ ካሜራውን አጥፊ እያላት ነው። ፍቅር ግን እንደዚ አይነት prank ባታረጊ መልካም ነው። ለምን ስሜት ነው ብሏል። ትቷት ነው ሄደው በስተመጨረሻ እውነቱን ነው፣ ስሜት ነው። በስሜት ደግሞ መቀለድ መጫወትም የለብንም ብዬ ነው የማስበው። ሁለቱን የያዛቸው ነገር ቢኖር ሃይማኖት ነው። አለቀ። ሃይማኖታቸው አንድ ስላልሆነ ብቻና ብቻ እንጂ መጣመር አንድ ላይ መሆን ይፈልጋሉ ከምታስቡት በላይ ማለት ነው። እና ይህን ያልሁበት ነገር ደግሞ አይታችኋቸው ከሆነ በቃ ፉፉ የምር ይወዳታል ፍቅርን። አለቀ። በዚህ ዓለም ላይ ሴትና ወንድ ጓደኛሞች ሆነው የሚቀጥሉት maybe ምናልባት 3 ወር or 4 ወር ብቻ የተወሰነ ወራት ነው። ከዛ ከአንዳንድ ማለት ነው ሁለት ተመሳሳይ ጾታ ካልሆነ ወደ ፍቅር ይቀየራል። እና የፉፉና የፍቅር ስሜት እንደዛ ነው። በቃ ያንጸባርቃል። ግልጽ እኮ ነው። እና ሃይማኖታችሁን የያዛችሁ፣ እኛም ደግሞ በሃይማኖት ጣልቃ መግባት አንፈልግም። ብትጣመሩ አንድ ላይ ብትሆኑ ደስ ይለናል። ግን ሃይማኖታችሁ ያግዳችኋል፣ ሁለታችሁ ማለት ነው። ሁለታችሁም የራሳችሁ በራሳችሁ ሃይማኖት ነው ማግባት የሚፈቀድላችሁ፣ እናውቃለን ይሄንን። እና ከዛ አንጻር ነው እንጂ ፉፉ ፍቅርም በጣም ይወዳታል፣ ያስታውቅበታል። ፍቅርም ተመሳሳይ ምናልባት 100% ፉፉ ጋር 99% ፍቅር ጋር ይሄ ፍቅር ማለት ነው። እና ሀሳባችሁን እንግዲህ ፈጣሪ እሱ በፈቀደ ያኑራችሁ ነው ልል የምችለው። የምር የትናንትናው ቪዲዮ በቃ ከአንዳንድ ከአንዳንድ ያስታውቅባቸዋል። ቤተሰብ አይታችሁት ከሆነ ማለት ነው ከአንዳንድ ነው የሚያስታውቅባቸው። ለማንም ዛሬ ብዙ ብዙ ጥንዶች ይመጣሉ። ሰላማችሁ ይብዛ፣ እንጠብቃለን እያልኩ ቪዲዮ እዚህ አካባቢ ይበቃኛል።